እንዴት ደስ እንደሚሉ አንድ ላይ ሊንዳና ብሩክ
ሲታዩ እኔ በጣም ነው ደስ እኔ ደስ ብሎኛል።
ምንም አላልኩም። ምንም ደስ አትልም።
አይ አሳማኝ እንትን ላይ የምትደርሺበት መንገድ አይደለም። ገብቶሻል። በዚህ በፊት ያው ብሩኬ እንትን ብሎሻል፣ ቢሆንም ስላቀረበሽ ብቻ መተሽ አፈቅርሃለሁ ምናምን ማለት። ሰላም ሰላም family ዎች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ትንሽ በዚህ ሰሞን ሳይሆን በቃ ብዙ ጠፍተናል። በዚህ ሰሞን ብቻ ሳይሆን ብዙ ጠፍተናል። ትንሽ ይቅርታ ይደረግልን። ያው የሰው ልጆች ሲሆኑ ትንሽ ችግሮች አሉ አይደል? ብዙ ፈተና ምናምን class ፈተናዎች ምናምን ስለነበሩብን እሱ ምክንያት ላይሆን ይችላል። ግን ምናልባት በቃ እሱ ስላጨናነቀን class ምናምን እየገባን ብዙ ነገሮች ነበሩ። ለዛ ነው እኛም የጠፋ ነው። ለዛ ይቅርታ እያልኩኝ ዛሬ ያው ትንሽ ከፋፍቶናል። ትንሽ ደባብሮን የመጣ ነው። ትንሽ ብሩኬ አይታችሁታል። ግን ሰላም አለች።
የጨረቃዎች family ደህና ናቸው። እኛ ያው ትንሽ ብሎታል። ብቻ ግን ዋናው እናንተ ባላችሁበት ሰላማችሁ ይብዛ እና ዛሬ ትንሽ ልናወራ የመጣ ነው።
ዛሬ ሊንዳ የብሩክ አዲሷ አፍቃሪ
እንዴት ደስ እንደሚሉ አንድ ላይ ሊንዳና ብሩክ
ሲታዩ እኔ በጣም ነው ደስ እኔ ደስ ብሎኛል።
ምንም አላልኩም። ምንም ደስ አትልም።
የምር ደስ ትላለች
እንዴ! ከአመጣጧ አመጣጧ አሪፍ ነበር።
እሱ ነገር ትንሽ ዛሬ ብሩኬ አይታችኋል እንትን እያሉት ነው።
አገባቧ ነው ያስጠላው።
ሃይሚን ያው ሃይሚን ተዋት፣ ሃይሚን እንዳነኳት ሃይሚን ተዋትና ሊንዳ አዲሱ አፍቃሪ ትንሽ እያለችው ያለው ነገር ገብቷችኋል። Prank ይሁን እውነቷን ይሁን አላወቅም። ለምብቱ መጀመሪያ prank ሲደረጉ ነበረ አይደል? እንደዛ ነው prank ሲደረጉ ነበረ። ከዛ እሷ ደግሞ መታ የምር seriously አፍቅሬ ያለው ምናምን እያለች ነው። ከየት የመጣ ነገር እንደሆነ እኔ እንጃ ስላችሁ አሁን ከዚህ በፊት prank ላይ ነው የምታወቀው። አሁን ይሄ ነገር prank ነው አይደለም፣ ገብቶሻል። እኛ ይሄ ነገር ስለሚያሳስበን
እነሱ ምን ሊያደርጉ ነው? እሷን ለማስቀናት
ሃይሚን
ለማስቀናት ይዟት መጣ ማለት ነው። ከዛ ያው ተሳክቶለትም ያለው ነገር በፍቅር መሀል ቢሆን እንደዛ ሆነው አስቀንቷትም፣ ግን መልሳ እሷ ደግሞ አፍቅሬያለሁ ብሩክ
የእሷ ነገር ያሳስባል። ገብቷል። የመጣችበት እንትን ማለት የመጣችበት መንገድ ገብቷል። በዚህ ከዚህ በፊት በ prank ነው ከእሷ ከብሩኬም እሷ የሚተዋወቁት ማለት ከዛ serious ሊሆን መታ ብሩኬን አፈቅርሃለሁ እያለችው ነው ያለችው እሷ ማለት ነው። ይሄ ነገር እኛም ብቻ ሳይሆን ብዙ audience ነው ያስገረመ ነገር ስለሆነ ለምን ብትሉ ከዚህ በ prank ነው የሚተዋወቁት። ገብቶ ሃይሚን ለማስቀናት ነበረ እሱ ከእሷ ጋር የመጣው። ግን ቢሆንም ከእሷ ጋር በመምጣቱ ቅር አላለም እኛ ለምን በዛ ሰዓት ብቻውን ነበረ ከእሷ ጋር ሆነ። አሁን ደግሞ እሷ ያለችው ነገር ትንሽ እሷ ደግሞ የመጣችበት መንገድ ማለት ነው ገብቶሃል። መጀመሪያ የሆነችው ሲጀመር ብሩኬ የሚያረጋት ከእሱ ጋር ብቻውን ነበረ በዛ ሰዓት። ሃይሚ ቢያንስ ቀንታ ትመለሳለች በሚል ነገር ነበር እሱ ያንን ነገር ያደረገው ማለት ነው። ከዛ ያው እሷ ደግሞ ፉክክር ላይ ገቡ። እሷ ደግሞ serious አደረገች። አይ ማፍቀር ሳይሆን ኧረ ይከብዳል።
አፈቀርኩት ነው እኮ
የመጣችበት መንገድ ማለት
አይ እንደዚህ እኔ አይመስለኝም። ትክክልም አይደለሽም የምትሄጂበት መንገድ።
አይ አሳማኝ እንትን ላይ የምትደርሺበት መንገድ አይደለም። ገብቶሻል። በዚህ በፊት ያው ብሩኬ እንትን ብሎሻል፣ ቢሆንም ስላቀረበሽ ብቻ መተሽ አፈቅርሃለሁ ምናምን ማለት ለማንም ለሱ ብቻ
ለመሆኑ አንድ ወር አብረው ሆነዋል አልሆኑም? ዝም ብለው እሷን ሃይሚን ትንሽ
ሃይሚ በዛ ሰዓት ከዳኒ ጋር ሆና ያው ያለፈ ነገር ቢሆንም ከዳኒ ጋር ሆና ያን ነገር እያስቀናች ስለነበረ ያው እሱ ደግሞ ይሄንን ለማስቀናት ነበር የመጣው።
የዛኔ ብትል ነበር የሚያምሩት።
የዛኔ ብትለው ለምን ብሩኬን ብቻውን ነበረ አብሮ ትንሽ እንትን ሊሉ ይችሉ ነበር። ግን ቢሆንም በዛ ሰዓት አብራው ትሆን ነበር። አሁን እዚህ ጋር ደግሞ ይሄ ብዙ ነገሮች ከሄዱ በኋላ መጥቼ አፈቅርሃለሁ ምናምን ማለት ይከብዳል። ብሩኬን ከብዶታል። ገብቶሻል። አቀዱ ሁለቱ ነው። Prank ከሆነ ነገሩ ነው እያለ ያለው እሱ serious ሆኖ ማለት ነው። ገብቶሻል። እንደ ሌላ ጊዜ አላመነም። ለምን ይሄ ከባድ ነገር ስለሆነ
የተነጋገሩ ነው የመሰለው።
አዎ ይከብዳል ስልሽ መጀመሪያ የመጡበት
ለመፍታት እየሞከረ ነው ይሄን ነገር በሂደት ላይ ነው። በቃ ግን እሷ መታ እንደዚህ አፈቅርሃለሁ ኧረ አይበላ
የመጣችበት መንገድ እኮ ነው ገብቶሃል። የመጣችበት መንገድ ስለ
አይ ሁለቱ እየተጋጩ ስለሆነ በአሁኑ ሰዓት ስለዚህ በዛ መሀል ልግባ ምናምን ብላ ነው እንጂ
አዎ ብዙ አዎ እሷ ያሰበችው ነገር ብዙ ነገር ሊኖር ይችላል። ብቻ አናውቅም። ቢሆንም ግን የመጣችበት
እኔ እቀጥላለሁ ብላ ምናምን
እንደዛማ ማይሆነውን ነገር እሱ ማይሆን ነገር ነው ሲጀመር አይሆንም። ያው
ብዙም ሳትቀጥዪው እኛ በግልጽ እንንገርሽ።
ብሩክ እዚህ ጋር በዛ ሰዓት እረፊ ምናምን ሁለታችሁንም prank ሆነ የሆነ አይደል ቀልድም ከሆነ ነገሩን serious ይሄ ነገር የሚቀለድበት ነገር ስለሆነ ማለት ነው። ገብቶሃል?
አሁን ላንቺ ብለን
ቀልድም ቢሆን ብታቆም ነው የሚሻላት
እኮ እያልኩሽ ይሄ ነገር
ነው አይደለም። ለእሷ ብለን አሁን ብሩኬ ላንቺ አይሆንሽ ምናምን የሚል ቃል ለምን አስፈለገ ነው?
አያስፈልግም። ግን በተናገረችው ንግግር ነው እንደዚህ አይነት
አዎ የተናገረችው ንግግር ነው። እዚህ ጋር ይሄን ቃል እንድናወጣ የሚያደርጋል እሷ የተናገረችው ንግግር፣ ያደረገችው reaction፣ በዛ ሰዓት የሆነችው ነገር ያን ነገር እንትን ለማለት ይከብዳል። ገብቶሃል? እና ብቻ ምንም ማድረግ አንችልም ሳይሆን እሷ በዛ ሰዓት የምትረዳ ከሆነ ትረዳለች። ይሄን ቪዲዮ አይታ ማለት ነው። ገብቶሻል? የመጣሽበት መንገድ ልክ አይደለም። አሁን ብሩኬ ያለበት ችግር ብዙ ችግሮች ላይ ነው ያለው። ብዙ ችግሮች ላይ ስላለ አሁን መተሽ ደግሞ አንቺ ጭራሽ እሱን ልታስጨንቂብን አንፈልግም። አሁን ሌላ እሷን ሌላ ቃል ለእሷ ሌላ ቃል ከምናወጣ ይሄን ነገር በግልጽ ብንነግራት አሪፍ ነው።
እኮ አሁን ነገሮች እያስተካከለ እየሞከረ እሷ ደግሞ እንዲፈለስ በቃ ሁሉም ነገር ይበላሻል ነው። ይሄኔ እሱ ብዙ ነገር አስቧል። ያሰበው ነገር ሊቀር ይችላል። እሷ እንደዚህ በማለቱ ማለት ነው። ከአሁኑ ብታቆም ነው የሚሻላት እንጂ እሷ አያዘልቃትም። ይሄ አነጋገሩ አያዘልቅም እኮ።
ይሄ ነገር አያዘልቅንም። አዎ የምርሽን ይሄ ነገር አሁን ክፉ ቃል ማውጣት እንችል ነበር። የሆነ መስደብ እሷ መስደብ እንችል ነበር። እዚህ ጋር ግን ገብቶሃል። እሷ የመጣሽበት መንገድ ልክ አይደለም እያልን ይሻላል ነው እኛ
እኮ ተሰርባ ምናምን ከሱ ጋር ልትለያይ ሳይሆን ያው በቃ በንግግር ይፈተናል። ተነጋግረን
በፍቅር ተናግራ ይሄ ነገር ግልጽ እውነቷን ከሆነ በቃ አውርታ ብሩኬ የሚሆን ከሆነ ይሆናል ይላል፣ የማይሆን ከሆነ አይሆንም። ሲጀመር
የምንም የሚሆን
ነገር የለም። ሲጀመር የሚሆን ነገር የለም። ግን
ሄዳ ነው እሱ ይሆናል የሚለው ሲጀመር
ያው ብሩኬ ነው ይሄን ነገር ገብቷል መወሰን የሚችለው ማድረግ የሚችለው ማለት ነው።
ለሀይሚ ግን ማሰብ ነበረባት እሷ። ያ ምንም አክል ቢጣሉ ሀይሚና
ያው እሷ እኮ እዚች ጋር ግልጽ አድርጋም አልተናገረችም። መንገድ ተሰጣት፣ ይሄ ነገር ተሰጣት፣ ይሄ የምታወራበት መንገድ ሲሰጣት እሷ ይሄ ነገር አወራች ማለት ነው።
ማንኛውም ሰው እኮ ለማይሆን ነገር እድል ሲሰጠው
ቢሆንም ግን እንደዚህ በቃ መንገድ አገኘሁ ብላ እንደዚህ መናገር አልነበረባትም።
ሰይጣንም እድል ሲያገኝ ነው።
ሴት ልጅ ናት።
እሱማ በመሀላቸው አዎ ብቻ የሚከብድ ነገር ነው። እኛ መወሰን የምንችለው ነገር አይደለም። ግን በቃ አንቺ የመጣሽበት መንገድ ልክ አይደለም። ይሄ ነገር ለአንቺ እኛ ካልነገርንሽ ሌላ የሚነግርሽ ሰው ሌላ ሰው እርግጠኛ ነኝ ይሰርብሻል። የምሬን ነው የምልሽ። ሌላ የብሩኬ እንትኖች ለአንቺ ይሰድቡሻል ነው እንጂ ሌላ ነገር የሚሏት አይመስለኝም። ግን እኛ ደግሞ እዚህ ጋር መሳደብ ሳይሆን ያለብን ይሄ ነገር ለአንቺ ግልጽ ግልጹን ነግረንሻል።
ግልጽ ግልጹን ነግረንሻል፣ የማይሆን ነገር ነው የጀመርሽው፣ ከወዲሁ አጠናቂው።
በቃ
ይሄ ነገር ለአንቺ አይሆንም እና እንግዲህ ቤተሰቦች
Family ብዙ ጠፍተናል። አሁን ለሱ ይቅርታ ጠይቄያለሁ መጀመሪያም እና ብዙ comment ኦች እየጻፋችሁልን ነው፣ ወደ ራሳችሁ ስራ ግቡ ምናምን እያላችሁ ነው። ያንን ነገር እኛም ሳናስብበት ቀርተን አይደለም፣ እያሰብንበት ነው። ግን ወደ በቃ ወደ ራሳችሁ ስራ ግቡ ብላችሁ ብዙ comment ካለ ሁላችሁም ወይ አንዳንድ ቁጥር እየጻፋችሁ
ቁጥር እየጻፋችሁ ደግሞ ሁለት ቁጥር ጻፉ። እናመሰግናለን። ከልብ
ከልብ ነው የምናመሰግነው። ይሄን ነገር አሳውቁንና ቀጣይ ያው ባሳወቃችሁን መሰረት ወደ ራሳችሁም ስራ ከሆነ በራሳችን ስራ ቀጣይ እንመጣላችኋለን።